Akkam bultanii? Akkam yoo nageessanii? Ameen jennee akka isa galateeffannuuf kan nu gargaare Waaqni abbootii keenyaa jiraataan bara baraa Alfaa Omeegaa Waaqayyoon uumaan keenya maqaan isaa bara hanga baraatti kan ulfaate fi kan kabajame nuuf haa ta'u። እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃ የእግዚአብሔርን ቃል እንማማራለን። የትምህርታችን ርዕስ የሚሆነው መቅደስ ዘይኬልልዋ ኪሩቤል፣ ኪሩቤል የሚጋርዷት መቅደስ፣ በዚህ ቃል እንማማራለን። እስቲ በሉ ኪሩቤል በሉ እስቲ፣ የሚጋርዷት መቅደስ። ይህንን ቃል የጻፈልን ሶርያዊው አባታችን አፈበረከት ቅዱስ ኤፍሬም ነው። Egaa መቅደሳ kiruubeelonni marsan kana abbaan keenya qulqulluun Efreem inni Sooriyaa kan nuuf barreessedha. Kana mata duree godhachuudhaan wangeela waliin barannaa. Waaqayyoon abbaan keenyaa nu faana akka ta'uuf, iccitii isaatiis akka nuuf ibsuuf, isa dhokate akka nuuf mul'isuuf eeyyama isaa nuuf haa ta'u። እንግዲህ መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር ቃል፣ ይህንን ቃል ቅዱስ ኤፍሬም ከነ ትርጉሙ ከነ ሐሳቡ ጽፎ አስቀምጦልናል። እንግዲህ እንደምታውቁት መቅደስ የሚለውን ቃል እግዚአብሔር አምላካችን እስራኤላውያን ከግብፅ ምድር ወጥተው ወደ ከነአን ባመሩ ጊዜ መቅደስ እንዲሰሩለት፣ በመካከላችሁ አድር ዘንድ መቅደስ ስሩልኝ፣ ኦሪት ዘፍጥረት፣ ኦሪት ዘጸአት ምዕራፍ 8 ቁጥር 25 ጀምሮ አስቀምጦላቸዋል። እንግዲህ ምን አይነት መቅደስ ነው፣ የመቅደስ አገልግሎት ምንድን ነው የሚለውን ጠቅለል ያለውን ሀሳብ እናያለን። እንግዲህ የመቅደስ አገልግሎት መስዋዕት ይሰዋበታል። ከዚያም ቀጥሎ ደግሞ ጸሎት ይጸለይበታል። ታዲያ በብሉይ ኪዳኑ መቅደስ ውስጥ ብዙ አይነት መስዋዕት ይቀርብ ነበረ። በዓመት የሚቀርብ ጥፍሩ ያልዘረዘረ፣ ቀንዱም ያልከረከረ፣ ጸጉሩም ያላረረ ዓመት የሆነው ጊደር በዓመት አንድ ጊዜ ይሰዋል። የሚሰዋውም አንዱ ካህን ብቻ፣ ሊቀ ካህን ብቻ ነው ማለት ነው። ከዛ የተረፈውን ደግሞ በግ፣ ሰው ኃጢአት ሲሰራ ኃጢአቱን በግ ይዞ ይመጣና በበጉ ላይ ይናዘዛል። ያንን ደግሞ ሌሎች ካህናት በውጭ ይሰዋሉ ማለት ነው። ሌላም እንደዚሁ ርግብና ዋኖስ የመሳሰሉት መስዋዕቶች ይቀርቡበት ነበረ ማለት ነው። ታዲያ መቅደስ የሚለው በመጀመሪያ ይሄኛው ሳይሆን የመጀመሪያው መቅደስ እግዚአብሔር በእጁ የሰራው፣ ደግሞም ምሳሌውና አርአያውን ያስቀመጠበት፣ ደግሞም ዘላለማዊ ጌታ ዘላለማዊነትን ያጎናጸፈው፣ ደግሞ ቅዱሱ ጌታ ቅድስናን ያጎናጸፈው፣ ንጹሑ ጌታ ንጽሕናን ያለበሰው፣ በሰማያት የሚኖር ጌታ በሰማያት ያኖረው ታላቁ መቅደስ ሰው ነው ማለት ነው። ስለዚህ ሰው መቅደስነቱን የሰይጣንን ቃል በመስማት፣ ከእግዚአብሔር ትእዛዝ በመውጣት፣ አትቁረጥ ያለውን በመቁረጥ መቅደስነቱን አረከሰ። መቅደስነቱን ስላረከሰ እግዚአብሔር ይገለጥበት የነበረው ልብ፣ ደግሞም ብርሃንን ተጎናጽፎ የነበረው ልብ፣ የእግዚአብሔር መልክ የነበረው ሰው አሁን ግን የሰይጣንን መልክ የባሪያን መልክ ይዟል ማለት ነው። ስለዚህ ያኛው መቅደስ ስለቆሸሸ፣ ያኛው መቅደስ እግዚአብሔር ይገለጥበት ዘንድ ስላልተቻለ አሁን ሌላ መቅደስ አስፈልጓል ማለት ነው በምድር ላይ። ያም መቅደስ ቅዱስ አይደለም። ያም መቅደስ ንጹሕ አይደለም። ያም መቅደስ ጊዜያዊ መቅደስ ነበረ ማለት ነው። ስለዚህ ታዲያ ይሄኛው መቅደስ ጊዜያዊ ነው። በውስጡ የሚሰዋውን መስዋዕት የስጋን የኃጢአት ስርየት፣ የስጋን የበደል ስርየት ያሰጣል እንጂ የነፍስን የበደል ስርየት ሊያሰጥ ስላልቻለ መቅደስ ሌላ አስፈለገ ማለት ነው። ንጹሑ መቅደስ፣ ይችኛዋ ንጹሑ መቅደስ እግዚአብሔር አምላክ ፈጥሮ የሰጠን አማናዊቷ ቤተ መቅደስ፣ የሐዲስ ኪዳን ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ናት። አመስግኗት እመቤታችንን። እንግዲህ እግዚአብሔር በረድኤት ያይደለ በአካል የተገለጠባት፣ እግዚአብሔር በዘፈቀደ ያይደለ እንዲሁ በስጋ ስጋዋን ስጋው አድርጎ ነፍሷንም ነፍሱ አድርጎ ከእሷ ተዋህዶ የተገለጠባት፣ ኪሩቤል የሚጋርዷት መቅደስ፣ መላእክት የሰገዱባት እናታችን ቅድስት ድንግል ማርያም ናት። አሁንም በድጋሚ አመስግኗት። አማናዊት መቅደስ እርሷ ናት፣ ጌታን ያገኘንባት። እግዚአብሔር ይገለጣል። በረጅም ዙፋን ላይ ለኢሳይያስ ተገልጦ አይተናል። ደግሞም ለሙሴ በአምሳለ ሐመልማል ወነበልባል፣ በዕፁና በእንጨቱና በእሳቱ ምሳሌ ተገልጦለታል። እንዲሁም ደግሞ በኪሩቤል ላይም እግዚአብሔር ይገለጣል፣ ተሸክመውት ይኖራሉ ተብሎ ተጽፏል። ነገር ግን ቢሸከሙት በዘፈቀደ ተገልጦባቸው ይኖራል እንጂ በአካል አልተገለጠባቸውም። እመቤታችን ግን እግዚአብሔር በአካል የተገለጠባት ድንግል ማርያም ናት። እግዚአብሔርን በአካል ያየንባት፣ እግዚአብሔርን ለማየት ዓይናችንን የገለጥንባት መጽሐፋችን ድንግል ማርያም ናት ማለት ነው። እንግዲህ ለዚህ ነው ሊቁም ሲናገር ማርያም መጽሐፍ ዘኢያነብበኪ ቈላፍ፣ ማርያም ሆይ መጽሐፍ ነሽ አፈዲዳ የማያነብሽ በማለት ቅዱሱ ሊቅ አባ ጊዮርጊስ ዘጋስጫ አስቀምጧል። እንግዲህ መጽሐፍ እንደምትመለከቱት ፊደልን አጉልቶ የሚያሳይ ነው። ያለ ጽሑፍ፣ ያለ መጽሐፍ ፊደልን አጉልቶ ማየት አይቻልም። በመጽሐፍ ግን በልብ ላይ ያለው ቃል በብዕር ጎልቶ የሚታይበት ነው ማለት ነው። በእመቤታችን በቅድስት ድንግል ማርያምም በእግዚአብሔር አብ ሕልው ሆኖ ይኖር የነበረ እግዚአብሔር ወልድ ከአብ ከመንፈስ ቅዱስ ጋር ሳይለይ በግልጽ የተገለጠባት፣ እንደ ፊደልም ተቀርጾ ያየንባት፣ ደግሞም አንብበን የተረዳነው በድንግል ማርያም ነው ማለት ነው። ስለዚህ ማርያም መጽሐፍ ናት ማለት ነው ብሎ ቅዱስ አባ ጊዮርጊስ ዘጋስጫ እንደተናገረው፣ ስለዚህ መቅደስ እርሷ ሆናለች አሁን። ስለዚህ በዛችኛው መቅደስ ውስጥ የሚቀርበውን ነገር አስቀድሜ ነግሬያችኋለሁ። ዓመት የሆነው ቀንዱ ያልከረከረ፣ ጸጉሩ ያላረረ በግ ይሰዋ ነበረ። አሁን ግን በዚችኛዋ መቅደስ ውስጥ የተገኘው በግ ግን አማናዊ በግ፣ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ እውነተኛ በግ፣ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንደምንመለከተው የዓለምን ኃጢአት ያስወገደው እውነተኛው በግ፣ በመስቀል ላይ መስዋዕት ሆኖ የቀረበው እውነተኛው በግ፣ ሲሸልቱት፣ ሲቆርጡት፣ ሲጎትቱት ለምን ያላለ እውነተኛው ዝምተኛው በግ ኢየሱስ ክርስቶስ የተገለጠባት መቅደስ ድንግል ማርያም ናት ማለት ነው። አሁንም በድጋሜ አመስግኗት በእውነት። ለዚህ ነው ቅዱስ አባ ሕርያቆስ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እመ አምላክ ወላዲተ አምላክ ማርያም ሆይ፣ እኛ እኮ ስለዚህ ነገር እንወድሻለን። የሚበላ ምግብን የሚጠጣ መጠጥንም ሰጥተሽናልና እያለ ይናገራል ማለት ነው። እንግዲህ የሚበላ ምግብ እንደምታውቁት አንድ ጊዜ የበላነው ለጠዋት የበላነው ለማታ አያገለግልም። ማታ የበላነው ለጠዋት አያገለግልም። ደግሞም ስንበላ ጣፍጦ ሲወጣ ሸቶ ነው። ከእርሷ የተገኘው አማናዊው መስዋዕት፣ አማናዊው ምግብ ግን አንድ ጊዜ በልተን ለዘለዓለም ሕይወትን ሲሰጥ የሚኖር፣ አንድ ጊዜ በልተን ለነፍሳችንም ለስጋችንም የሚጠቅም ነው ማለት ነው። እርሱም እንደተናገረ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው ተብሎ ተነግሯል። ስለዚህ ታዲያ ከእርሷ የተገኘው የዘላለምን ሕይወት የሚሰጥ ነው። ከእርሷ የተገኘው ለዘላለም የማያስጠማ ነው። ስለዚህ ይህኛውን ይዛልን የተገኘች እውነተኛዋ መቅደስ፣ ኪሩቤል የሚጋርዷት አማናዊት መቅደስ ድንግል ማርያም ናት ማለት ነው። አማናዊት መቅደስ ድንግል ማርያም ናት ማለት ነው። ስለዚህ ከእርሷ የተገኘው ደግሞ መቅደስሰ፣ ቅዱስ ኤፍሬም አፈ በረከት ዝቅ ብሎ ደግሞ ይህን ከተናገረ በኋላ መቅደስሰ ለሊሁ እግዚእነ ኢየሱስ ክርስቶስ፣ አዎ ምዕመናን የሚሰበሰቡበት፣ ደግሞም እሱ ግንድ ሆኖ ቅርንጫፍ የሚሆኑበት፣ ደግሞም እሱ ግንድ ሆኖ እነሱ ቅርንጫፍ ሆኖ የሚያፈሩበት፣ ሁሉንም ምዕመናን የሚሰበስብ የምዕመናን ማረፊያ መቅደስስ ኢየሱስ ክርስቶስ ነው ብሏል። ለስሙ ክብር ምስጋና ይሁን። አመስግኑት እግዚአብሔርን። አዎ እኛ ሁላችን የምንሰበሰበው ወደ እሱ ነውና እሱ ግንድ ከሆነ ቅርንጫፍ ሆነን የምንሰበሰብበት፣ እሱ ግንድ ሲሆን እኛ በቅርንጫፍነታችን ፍሬ የምናፈራበት፣ ሁሉም ምዕመናን የምንሰበሰብበት መቅደሳችን ማረፊያችን እርሱ ነውና ለስሙ ምስጋና ይሁን። ስለዚህ ታዲያ kanaaf akkuma qulqulluun Efreem nu barsiise, haadha keenya Dubroo Maariyaamiin akka isheen maqdasa Waaqayyoo taate, qulqulleettii maqdasi qulqulleettii akka taate nuuf ibsee jira. Dursaadhaan namni maqdasa Waaqayyootidha. Jireenya bara baraaf kan uumamedha. Samiirra gannata keessa gammachuun akka jiraatuuf kan uumamedha. Ifni Waaqayyo sarra kan jirudha. Ayyaana Waaqayyootiin kan guutamedha. Garuu ammoo Waaqayyoon dhaga'uu dhiisee gaafa seexanicha dhaga'u, hojii Waaqayyoo dhiisee gaafa hojii seexanaa hojjechuu calqabu, gaaf sana maqdasinnatiin isaa yookaan immoo maqdasummaan isaa qulqulluu kan ture sun xuraa'eera. Kanaaf waan inni xuraa'eef maqdasa haaraan barbaachiseera waan ta'eef bara kakuu moofaa maqdasa ijaaran. Innis qulqulluu ta'uu hin dandeenye. Isa keessattis aarsaan dhiyaatu dhala namootaa qulqulleessuu gonkumayyuu hin dandeenye. Kanaaf Waaqayyoon maqdasa irra bulu barbaade. Astanfasa wa'axeenawa ወኢረከበ ዘከማኪ. Inni gara samiidhaa gara lafaatti gad ilaale, maqdasa isaaf ta'us qulqullummaan kan ijaarame barbaadeetu ni dhabe. Gaafa dhabu haati keenya Dubree Maariyaam qulqullummaadhaan faayamtee, akkasumallee immoo maqdasa kakuu moofaa sana keessatti jabaattetoo jirti. Kanaafi abbaan keenya, Waaqni keenya, uumaan keenya maqdasa taasifatee gadaamessa ishee keessa bulee nutti mul'atee jira. Kanaaf maqdasa kakuu moofaa keessatti hoolicha dhiyaata, hoolaa cubbuu foonii keenyaaf qofa dhiyaatu. Maqdasa kakuu haaraa kan jedhamte haadhoo keenya Dubroo Maariyaam irraa kan dhalate hoolaa dhugaa jedhamee Wangeela Yohannis boqonnaa 1 lakkoofsa 29 irratti akkuma barreeffame, hoolaa dhugaa cubbuun keenya kan ittiin haqame, hoolaa dhugaa Waaqan kan ittiin araaramne, hoolaa dhugaa ergamootaan kan ittiin araaramne, hoolaa dhugaa namniif namoonni kan ittiin araaraman, hoolaa dhugaa lubbuun keenyaa fi foon keenya kan ittiin araarame, aarsaa kan nuuf ta'e Waaqayyo gooftaan kan irraa argamedha. Ililleedhaan Waaqayyoon galateeffadha. ስለዚህ አማናዊው በግ ነፍሳችን ከስጋችን የታረቀችበት፣ እኛ ከመላእክት ጋር የታረቅንበት፣ አብረን የዘመርንበት፣ እኛ ከእግዚአብሔር ጋር የታረቅንበት፣ እኛ ሕዝብና አሕዛብ ተባብለን የተከፋፈልነው፣ አሁን ደግሞ በእርሱ አንድ የሆንበት አማናዊው በግ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ከዚችኛዋ መቅደስ የተገኘ በረከት ነው ማለት ነው። ስለዚህ ከዚችኛዋ መቅደስ ተገኝቶ ዝም አላለም። ያንን አስቀድሞ ሰይጣን ያፈረሰውን መቅደስ፣ ሰይጣን ያቆሸሸውን መቅደስ፣ አለመታዘዝ የናደውን መቅደስ እንደገና ደግሞ እኛ ባለመታዘዝ የናድነውን መቅደስ ድንግል ማርያም ደግሞ በመታዘዝ ያ የተናደው መቅደስ እንደገና ተመልሶ ታንጿል። ተመልከቱት። ክርስቶስም ለአይሁድ በመታዘዝ ለሚሰቅሉት፣ ለሚገሉት፣ ደግሞም በድንጋይ ለሚደበድቡት፣ በመስቀል ላይ ለሚቸነክሩት በመታዘዝ እኛ ባለመታዘዝ ያቆሸሽነውን መቅደስ እርሱ በመታዘዝ አነጸው። እኛ ባለመታዘዝ ከዚያ ከሰማይ ወደ ምድር ያወረድነውን መቅደስ እርሱ ከሰማይ ከአባቱ ዘንድ በመታዘዝ ወደ ምድር መጥቶ ወደ ምድር ላይ ወድቆ አፈር የሆነውን መቅደስ እንደገና ሰማያዊ አድርጎታል። አመስግኑት እግዚአብሔርን። አሁን ዜግነታችን ምድራዊ አይደለም፣ ሰማያዊ ዜግነትን አግኝተናል። አሁን መገለጫችን ባርነት አይደለም። አሁን እኛ ከእውነተኛዋ መቅደስ ከተወለደው ከክርስቶስ የተወለድን ሰዎች ሰማያዊ ዜግነት ተሰጥቶናል ማለት ነው። ስለዚህ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ ኢኮኑ እምነ ዘሥጋ ወደም ወኢእምሥምረተ ብእሲ ወብእሲት። ቅዱስ ዮሐንስ ወንጌላዊ ምዕራፍ 1 ቁጥር 12 ላይ እነሱ በስሙ ለሚያምኑት ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ምንን ሰጣቸው? በሉ እንጂ ምንን ሰጣቸው? በሰማያት በምድርና በሰማይ ላይ ስልጣንን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። አዎ ልጆች የሆኑ ዘንድ ነው። አሁን የልጅነት ስልጣን ተሰጥቶናል። የማን ልጅነት? የዲያብሎስ አይደለም፣ የሰው ልጅ አይደለንም። እኛ የእግዚአብሔር ልጆች እንድንሆን ስልጣን ተሰጥቶናል ማለት ነው። ይህ ሁሉ የሆነልን እርሱ ከእርሷ ስለተወለደ ነው። እርሱ ተወለደና እኛን ልጆች አደረገን። እርሱ ስልጣኑን ሰማያዊ ስልጣኑን ትቶ ምድራዊ ሆነና ሰማያዊውን ስልጣን ለእኛ አስረከበን። የአምላክነትን ስልጣን፣ የረቂቅነትን ስልጣን፣ የምሉዕነት በዓለም የመሙላት ስልጣን፣ ደግሞ መላእክትን ጭምር የመግዛት ስልጣን፣ የምድር ፈጣሪ የመሆን ስልጣን የተሰጠን በመድኃኒታችን በኢየሱስ ክርስቶስ ነው ማለት። ክብር ምስጋና ለአምላካችን ይሁን። ክብር ምስጋና ለአምላካችን ይሁን። ስለዚህ ከአማናዊቷ መቅደስ የተገኘን እኛ ቅዱሳን ነን ማለት ነው። የቀደሰን ጌታ ስሙ የተመሰገነ ይሁን። አሁን ይሄ መቅደስ ተሰርቷል። አሁን ይሄ የእኛ መቅደስ ርኩስ አይደለም። አሁን የእኛ መቅደስ በጌታችን በኢየሱስ ክርስቶስ የተቀደሰ መቅደስ ነው። ደግሞም ቅዱስ ሥጋውና ቅዱስ ደሙ ያለበት መቅደስ ነው። ደግሞም እግዚአብሔር የተሰዋለት መቅደስ ነው ማለት ነው። ስለዚህ ቅዱሳን ያደረገን፣ ሰማያውያን ያደረገን፣ ዘላለማውያን ያደረገን፣ ከመላእክት ጋር አብረን እንድንዘምር ዕድል የሰጠን ሰማያዊው ጌታ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለዚህ ነው ቅዱስ ጳውሎስ ደግሞ በሮሜ መልእክት ይህንኑ ቃል ይደግመዋል ማለት ነው። ሰውነታችሁን ለእግዚአብሔር ቅዱስ መስዋዕት አድርጋችሁ አቅርቡ ይላል። ምን አድርጋችሁ በሉ እንጂ ምን አድርጋችሁ? ስለዚህ ሰውነታችን እርሱ ሰውነቱን ቅዱስ መስዋዕት አድርጎ በእኛና በእግዚአብሔር መካከል እርሱ ቅዱስ መስዋዕት ሆኖ እኛን እንዳስታረቀን እኛም ደግሞ ከእሱ ጋር ለመታረቅ ሰውነታችንን ቅዱስ መስዋዕት ማድረግ እንዳለብን ነግሮናል ማለት ነው። ሰውነታችንን እንድንቀድስ ለእግዚአብሔር የተመቸ ስፍራ እንድናደርገው እግዚአብሔር ይርዳን። እግዚአብሔር ይርዳን።
ለዚህ እኮ ነው ዮሐንስ ወንጌላዊ ጺሑ ፍኖቶ ለእግዚአብሔር ወዐርዩ መጸያሕቶ፣ መንገዱን ጎዳናውን ጥረጉ ብሎ ሲናገር ምን ማለት ነው? ብሉይ ኪዳን ሊያልፍ አዲስ ኪዳን ሊገባ፣ አሮጌው መቅደስ ሊያልፍ አዲሱ መቅደስ ሊመጣ፣ አሮጌው መስዋዕት ሊያልፍ አዲሱ መስዋዕት ሊመጣ፣ አሮጌው ኪዳን ሊያልፍ አዲሱ ኪዳን ሊመጣ ነውና ልቡናችሁ ለዚህ ኪዳን የተስተካከለ ይሁን ብለዋል። እንዲስተካከልልን መልካም ፈቃድ ይሁንልን። የተመቻቸ ልብ እንዲኖረን መልካም ፈቃዱ ይሁንልን። እዚህ ነው የሚናገረው። ስለዚህ ልቡናችሁ ተራራው ከፍ ያለው ዝቅ ይበል፣ ጎድጓዳውም ይምላ ያለው የድንጋይና የተራራ የወንዝና የጎጥ የሰፈር ቋንቋ አይደለም። ይህን የሚናገረው በእኛ ልብ ላይ የትዕቢት መንፈስ ያለበት እርሱ ዝቅ ይበል ማለት ነው። ደግሞም ዝቅተኞችም ይስተካከሉ ማለት ነው። ከመላእክት ጋር አንድ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ወረሰየነ ዕሩያነ ምስሌሁ። ምን ከመላእክት ጋር መተካከል ብቻ፣ ምን ከቅዱሳን ጋር መተካከል ብቻ፣ ከራሱ ጋራ ወረሰየነ ዕሩያነ ምስሌሁ፣ ከራሱ ጋራ ያስተካከለን ጌታ ስሙ የተመሰገነ ይሁን። ከራሱ ጋራ እኩል እኮ ነው ያደረገን። ከራሱ ጋራ እሱ ፈጣሪ ነው። ስጋችንን ፈጣሪ በማድረግ እኩል አደረገን። እርሱ ዘላለማዊ ነው። ስጋችንን ዘላለማዊ በማድረግ እኩል አደረገን። እርሱ ቅዱስ ነው። ስጋችንን ቅዱስ በማድረግ እኩል አደረገን። እርሱ ንጹሕ ነው። ስጋችንን ንጹሕ በማድረግ እኩል አደረገን። እርሱ የዓለማት ጌታ ነው። እኛ ስጋችንን ጌታ በማድረግ እኩል አድርጎናል። ለተቀደሰ ስሙ ምስጋና ይሁን። በእልልታ እግዚአብሔርን አመስግኑ። በእውነት አዎ፣ ይሄ ነው የራሱ የሆነውን ለእኛ የሰጠ፣ የእኛ የሆነውን የወሰደው እርሱ ነው። ማን ይወስደዋል? እኛ አፈርን በወርቅ እንለውጣለን እንዴ? ጠጠር በወርቅ ይለወጣል እንዴ? አይለወጥም። እርሱ ግን አምላክነትን በሰውነት ለወጠልን። አላያችሁም እንዴ? ረቂቅነትን በግዙፍነት ለወጠልን። ሰማያዊነትን በምድራዊነት ለወጠልን። ሞትን በሕይወት ለወጠልን። እንቲአነ ሞተ ነሥአ፣ የእኛን ሞት ነስቶ የእሱን ሕይወት ያደለን ማን አለ ከጌታችን በቀር? ያስተማረን የመከረን የረዳን እግዚአብሔር ስሙ የተመሰገነ ይሁን። አሜን።